ከ1.6 ቢሊዮን በላይ ሰዓቶች የታየ፣ በ2021 በዓለም ላይ ሰዎች በከፍተኛ ትኩረት የተመለከቱት፣ የብዙ ሰዎች መነጋገሪያና trend ሆኖ ያለፈ፣ ለበርካታ ሽልማቶች የበቃ፣ በአይነቱ ለየት ያለ ፊልም ነው ብለው ሁሉም ይስማሙበታል። Squid Game። ከዚህ ድንቅ ፊልም ጀርባ ለዓመታት የተናቀውና የተገፋው የፊልሙን ቁልፍ ሰው እናነሳለን። Like በማድረግ ፕሮግራሙን እንድትጀምሩ ጋብዛለሁኝ። ወደ ፕሮግራሙ። ሁዋንግ ዶንግ ሂዩክ ይባላል። በ1971 ዓ.ም. ከ South Korea የኢኮኖሚ ውጥረት በነበረበት ሰዓት ከታችኛው ተብሎ ከሚመደበው working class family የተወለደ ሰው ነው። በልጅነቱ በ storytelling፣ በመጽሐፎች፣ በፊልም script ኦች ላይ አብዝቶ የሚያስብና ትኩረት የሚሰጥ እንደነበረ ይነገራል። በኋላም በሴኡል National University በ communication በማጥናት ዲግሪውን ያገኘ ሲሆን በመቀጠልም South California በመሄድ በፊልም production ወይም Master of Fine Arts ተመርቋል። ሁዋንግ አጫጭር ፊልሞችን ይጽፍ ነበር። እናም እንደ Miracle Mile የተሰኙ ጽሁፎች በተወሰኑ የፊልም ፌስቲቫሎች ላይ መጠነኛ ትኩረት ለማግኘት ችለው ነበረ። ሁዋንግ ወደ ሀገሩ ኮሪያ ከተመለሰ በኋላ እንደ አንድ በ communication እንዲሁም በፊልም ማስተርሱን እንዳገኘ ሰው ነገሮች አልጋ ባልጋ አልሆኑለትም። በፈረንጆች ሚሊኒየም ወይም 2000 ዓመተ ምህረት ወደ ሀገሩ የተመለሰው ሁዋንግ በኮሪያ ያለውን የፊልም ኢንዱስትሪ ሰብሮ ለመግባት ጥረት ቢያደርግም ነገር ግን ስምና እውቅና ለሌለው ሁዋንግ በዛ ላይ ፉክክር ባለበት ኢንዱስትሪ ታማኒነት ለማግኘት አዳጋች ነበር። ነገሮችን ከዜሮ በመጀመር script ኦችን ማሳየት፣ ፈንድ መፈለግ ግዴታ ውስጥ ገባ። የፊልም ምኞቱን ለማርካት የሚሮጠው ሁዋንግ በአንድ ትንሽ አፓርትመንት ውስጥ በመኖር ራሱን ለማቆም የሚታገልበት ወቅት ላይ ነበር። በ2009 አካባቢ በአስቸጋሪ ብድር ውስጥ የገባው ሁዋንግ የነበረችውን ላፕቶፕ ለመሸጥም ተገዶ ነበር። እንግዲህ በዚህ ጊዜ ነው የ Squid Game ጽሁፍ ጅማሮ የሚሆነው። ሁዋንግ ተስፋ በቆረጠበትና በብድር በተዘፈቀበት ሰዓት የተጻፈውን Squid Game ለብዙ ስቱዲዮዎች ቢያስገባም unrealistic ነው፣ violent ነው፣ የጭካኔ scene ይበዛዋል፣ እንዲሁም የኮሪያ ሕዝብ አይወደውም በሚል ከ10 ዓመት በላይ reject ተደርጎበታል። አስቡት፣ በጥሞና በእርጋታ የተሰራ personal ስራ ከ10 ዓመት በላይ ዋጋ እንደሌለው ማሰብ። ሁዋንግ ይህንን ቢባልም በ2011 direct ያደረገው Silenced የተሰኘው ፊልሙ ግን የ South Korea ሕግን ማስቀየር ያስቻለ የህዝብ ንቅናቄ የፈጠረ ፊልም ነበረ። ይህም ምንድነው? ፊልሙ በእውነተኛ ታሪክ ላይ በመመስረት በአንድ ትምህርት ቤት ውስጥ አስተማሪዎችና አስተዳደሮች በመስማት በተሳናቸው ታዳጊ ተማሪዎች ላይ የሚያደርሱትን የጾታዊ እና የአካላዊ ጥቃት በማስመልከት ይህንን ጥቃት የፈጸሙ ሰዎች ያለመቀጮ የሚለቀቁበት እንዲሁም የተጠቂዎችን ወላጆች በብር ዝም እንዲሉ የሚያስገድድ አይነት ታሪክ ያለው ፊልም ነበረ Silenced የተሰኘው ፊልም። በዚህም ማለትም ከፊልሙ በኋላ በህዝቡ ግፊትና ጫና የ South Korea መንግስት ህጎችን በብዙ አሻሽሏል። ይህም ለአካል ጉዳተኞች ከለላ የሚሰጥ እና አድራጊዎችን ደግሞ በአግባቡ የሚቀጣ ህግ ነበረ። በመቀጠልም በ2014 ጥሩ hit ያደረገ Miss Granny የተሰኘ ኮሜዲ ተሰራ። ይህም በሰባት የተለያዩ ሀገሮች በድጋሜ ተሰርቶ ተወዳጅነትን ያገኘ ፊልም ነበረ። በ2017ም እንዲሁ Fortress የተሰኘ historical drama ሰርቷል። ምንም እንኳን በዓለም አቀፍ ደረጃ ብዙ ታዋቂነት ባያገኝም። ታዲያ ሁዋንግ እነዚህን ስራዎች ያለማቋረጥ ቢሰራም financially ግን እርባና ሊያመጡለት አልቻሉም ነበረ። ከነዚህ ዓመታት በኋላ ነው ታዲያ Netflix የተባለው በዓለም ላይ ትልቅ ስም ያለው streaming platform እና ሁዋንግ የተገናኙት። ከ2018 እስከ 2019 Netflix ወደ ኤዥያ በሚያደርገው መስፋፋት ላይ ጥሩ ተጽዕኖ ያሳድርልኛል ያላቸውን ጎበዝ የኮሪያ ዳይሬክተሮችና ጸሐፊዎች መፈለግ ጀመረ። በዚህም የ Netflix ዋና ስራ አስፈጻሚዎች የሁዋንግን የቀድሞ ስራዎች እንደነ Silenced፣ Mrs. Granny በማየት ሌላ አይነት ለየት ያለ ሀሳብ፣ emotional እና universal ሊሆን የሚችል ስራ እንዳለው ይጠይቁታል። ሁዋንግም ከ10 ዓመት በፊት የተጻፈ፣ ማንም ሰው ያልፈለገው፣ በህፃናት ጨዋታ ላይ የተመረኮዘ deadly game እንዳለው ይነግራቸዋል። Netflix ም ይህንን ነገር በማየት በጣም ይወዱታል። ባልተለመደ ሁኔታም ብዙም major ነገር ሳይቀይር እሱ full creative control እንዲኖረው ነገሩት። በሀሳቡ እንዳለው አድርጎ ፊልሙን እንዲሰራው ያደርጉታል።
በኋላ ላይ ሁዋንግ ስለዚህ ሲናገር ለመጀመሪያ ጊዜ የሆነ አካል እንደ ጻፍኩት አድርጎ ጽሁፌን ሲቀበለኝ በማለት አግራሞቱን ገልጿል። ታዲያ ይህ ጽሁፍ በ2019 production ተጀመረ። በመቀጠልም በ September 2021 ይህ ከ12 ዓመት ቆይታ በኋላ ተቀባይነት አግኝቶ የተሰራው ፊልም በኔትፍሊክስ history ትልቁ show በመሆን ፈርቀዳጅነትን ያዘ። ታዲያ የሚገርመው ሁዋንግ ይህንን ፊልም የጻፈው ሀብትን አገኛለሁ ብሎ አልነበረም። ላፕቶፑን በመሸጥ ችግር ላይና ብድር ላይ በነበረበት ወቅት የጻፈው ፊልም ነው። የጻፈው ሰዎች system ኡን እንዲያዩት፣ ምን ያህል ገንዘብ የሰዎችን ሕይወት እንደሚቆጣጠር፣ ሀብታሞች እንዴት ድሆችን እንደሚበዘብዙ፣ እንዲሁም ሰዎች survive ለማድረግ ምን ያህል ርቀት እንደሚሄዱ ማሳያ የሆነ ፊልም ነው። እና ፊልሙን fiction ብቻ ልንለው የምንችለው ሳይሆን የገሃዱ ዓለም ነጸብራቅም ነው። በአንድ ወቅት ራሱ ሁዋንግም እንደተናገረው መጻፍ የፈለግኩት modern capitalist society ያለውን ነገር ነው ዓለም ላይ ማለት ነው። እናም ያንን አድርጌዋለሁ ብሏል። እናም ያው ፊልሙ ያው በጣም አስጨናቂ ሊሆን ይችላል ለእናንተ ለእኔ አድማጭ ተመልካቾችም፣ ምክንያቱም የሰው ልጅ ነፍስና ብር የተናነቁበት አይነት ፊልም ነው። ይህንም በኮሪያ የህፃናት ጨዋታ ውስጥ አካተው ነው ያቀረቡት ማለት ነው ፊልሙን። እና ላላያችሁት ብታዩት ለየት ያለ አይነት experience ታገኙበታላችሁ ብዬ አስባለሁ። መነሻዬም ከሰሞኑ የተለቀቀው የ season 3 መገባደጃ የሆኑ episode ኦች በመለቀቃቸው ነው። እና የዛሬው የፊልም review ወይም ከፊልሙ በስተጀርባ ያለውን የሁዋንግ personal life በጥቂቱ ለመዳሰስ ሞክሬያለሁኝ። በቀጣይ ሳምንት በአሪፍ ፕሮግራም እስከምንገናኝ ቴዲ ነበርኩ። ቻው።